የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። እነዚህ የምንመለከታቸው ጉዳዮች ደግሞ አንድ የቀድሞ የፕሪሚየር ሊጉ ተጫዋች የሆነ ሞሳላ 2 ዓመት ኮንትራት ፈርሟል ይላል። ይህ ተጫዋች ማን ነው የሚለውን እንመለከታለን። እንደዚሁም ደግሞ ስለ አንድ የቀድሞ የሊቨርፑል ታላቅ አሰልጣኝ documentary ሊሰራ ነው። በተጨማሪም ደግሞ ቶተንሃሞች ቅሬታን አቅርበው ነበር። ያ ቅሬታቸው ግን ውድቅ ተደርጓል። እሱንም የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ like፣ share ም ሳይዘነጋ እንዲሁም ደወሏን በመጫን ደግሞ ለሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ የያዝናቸው ጉዳዮች እንገባለን ማለት ነው። በመጀመሪያም የቶተናም ተጫዋች እንግዲህ በ FA ው ቅጣት ተጥሎበት ነበረ በዘረኝነት ስድብ። ይህ ተጫዋች ቤንታኩር ነው። ቤንታኩር እንደሚታወቀው ሰን ሁንግሚን የዘረኝነት ስድብ ሰድበዋል በሚል ምክንያት ሰባት ጨዋታዎች ተቀጥቶ ነበረ። ቶተናሞችም እንግዲህ ቅሬታን አቅርበው ነበረ። እስካሁን ድረስ አምስቱን እንግዲህ serve አድርጓል፣ አምስቱን ተቀጥቷል። የሚቀሩት ሁለት ጨዋታዎች ናቸው። ሁለቱም ጨዋታዎች እንግዲህ ሐሙስ ከማንቸስተር ዩናይትድ በሊግ ካፕ የሚያደርገው ጨዋታና እንዲሁም እሁድ ደግሞ በፕሪሚየር ሊግ ከሊቨርፑል ጋር የሚያደርገው ጨዋታ ነበረ። እነዛን እንግዲህ ቅሬታ አቅርቦ ነበረ ይበቋል በሚል ማለት ነው፣ ወይም ደግሞ የተቀጣው ቅጣት እንዲነሳለት። ነገር ግን FA ው ያንን ሳይቀበል ቀርቶ ቅጣቱን እንደሚያጸናው ተናግሯል። ስለዚህም ከማንቸስተር ዩናይትድ ጋር የሚያደርገውም ጨዋታ ከሊቨርፑል ጋርም የሚያደርገው ጨዋታ የሚያልፍ ይሆናል። ከዛ በኋላ በሚኖሩ ጨዋታዎች ግን ለቶተናሞች ግልጋሎት ይሰጣል ማለት ነው። ባለፈው ሰባት ጨዋታዎችና 100,000 ፓውንድ ነበረ የተቀጣው። ስለዚህ እነዚህን ቅጣቶችን ጨርሶ ነው ወደ ሜዳው የሚመለሰው ተብሏል። ሌላኛው የምንመለከተው ደግሞ ሞሳላን የሚመለከት ነው። ሞሳላ የአፍሪካ ምርጥ 11 ውስጥ መካተት ችሏል። ትናንትና ላይ በተደረገው ምርጫ ላይ እንግዲህ ሞሳላ የአፍሪካ ምርጥ 11 ውስጥ ምርጥ ተጫዋቾች ተብሎ 11 ውስጥ መግባት ችሏል። የምርጫው ላይ እንግዲህ እነዚህ ምርጥ 11ዎች ሲመረጡ 3-4-3 formation ን ተጠቅመዋል። በረኛ ላይ ኦናና፣ የማንቸስተር ዩናይትድ ኦናና ሲገባ፣ ተከላካዮች ላይ ደግሞ ቻናሊ ኢምቤማ፣ ኩሊባሊና ሀኪሚ ተመርጧል። መሀል ላይ ቢሱማ፣ የቶተናሙ ተጫዋች የሆነ ቢሱማ እንግዲህ እሁድ ከእነሱ ጋር የምንገናኝ ይሆናል። ኬዛ፣ አምራባትና ቅዱስ ተመርጧል። አራቱ ፊት ለፊት ላይ ደግሞ ሉክማን፣ ኦስሚናና ሳላህ ተመርጧል። ሉክማን እንግዲህ የአፍሪካ ምርጡ ተጫዋች በመባል መመረጡ አይዘነጋም። ሌላኛው የምንመለከተው ደግሞ የሊቨርፑል legend የሆነው አሰልጣኝ documentary ሊሰራለት ነው። ይህ አሰልጣኝ እንግዲህ ቢል ሻንክሊ ነው። ቢል ሻንክሊ በሊቨርፑል የእግር ኳስ ታሪክ ውስጥ እንግዲህ ትልቁን ቦታ ከሚይዙት አሰልጣኞች ውስጥ አንዱ ነው። እንደሱ የሚሆን የለም። ምክንያቱም ለሊቨርፑል ብዙ ውለታ የዋለ አሰልጣኝ ነው። የምታውቁት እንግዲህ ታውቁታላችሁ ብዬ አስባለሁ። ሁሉ ጊዜ ሊቨርፑል ጨዋታ ሲያደርግ ራሱ የእሱ ስም እየተጠራ እንግዲህ ሲዘመርም ሰምተናል። ሻንክሊ ሻንክሊ እየተባለ ማለት ነውና ለሊቨርፑል ብዙ ውለታ ያደረገ አሰልጣኝ ነው። ስለዚህ A24 የሚባል የ production company እንግዲህ በሱ ዙሪያና ለሊቨርፑልና ለከተማ በፈጠረው ተጽዕኖ ላይ ሊሰሩ ነው ተብሏል። Series ነው የሚሆነው፣ ተከታታይ ነው የሚሆነው። ረዥም ተከታታይ አይደለም፣ ግን አጠር ያለ ሆኖ ግን ተከታታይ ይሆናል ተብሏል። ሻንክሊ የሚያጠነጥነውም በሊቨርፑል በቆይታው ለሊቨርፑል ለክለቡ ያደረገው አስተዋጽኦ እንደዚሁም ደግሞ ለከተማው ያደረገው አስተዋጽኦ የሚል ነው። ይህንንም እንግዲህ የሚሰሩት ከሊቨርፑል ጋርና ከሻንክሊ የልጅ ልጅ ጋር በመሆን ነው። እነዚህ ሊቨርፑልና የሻንክሊ ልጅ ልጅ የሆነችው ኬረን ጊል የምትባሏ ማለት ነው፣ ከእሷ ጋር advise እየተደረገ ማለት ነው። በሊቨርፑልም advise ያደርጉታል። የልጅ ልጁም እንግዲህ advise ታደርጋቸዋለች፣ ምክሮችን ወይም ደግሞ አንዳንድ ግብአቶችን ትሰጣቸዋለች። በዛም ተደርጎ እንግዲህ የቢል ሻንክሊ ዙሪያ ላይ የሚያጠነጥን documentary ይሰራል ተብሏል። ሊቨርፑል እንግዲህ በ1960ዎቹ ከ59 60 ምናምን አካባቢ ማለት ነው በጣም ተቸግሮ የነበረበት ነው። ከዛ በፊት ሻንክሊም እንግዲህ ወደ ሊቨርፑል ሲመጣ በ1959 ሊቨርፑልን ከሀደርስፊልድ ታውን መጥቶ ሊቨርፑልን በሚረከብበት ሰዓት second division የነበረው ሊቨርፑል ማለት ነው። ከዛ እንግዲህ ተነስተው ሶስት የ First Division title፣ ሁለት FA Cup፣ አንድ ደግሞ ዩኤፋ Cup ን ማሸነፍ ችለዋል ቢል ሻንክሊ። ይህም ማለት ከታችኛው division አንስተው ዋንጫ በልቷል። First Division ማለት የቀድሞ First Division የሚባለው አሁን ፕሪሚየር ሊግ እንደሚባለው ማለት ነውና ሶስት ጊዜ መብላት ችለዋል። ሁለት ጊዜ FA Cup ን ማንሳት ችሏል። አንድ ደግሞ ዩኤፋ Cup ን ልክ እንደ ሻምፒዮንስ ሊግ አይነቱ ማለት ነው ማሸነፍ ችሏል። ለሊቨርፑል በጣም ትልቅ የሚባልን ታሪክ ነው ያስመዘገቡት። የእሳቸው ማሸነፍ ብቻ ሳይሆን ቀጣይም ደግሞ ከእሳቸው በኋላ የመጡት ደግሞ የእሳቸውን ፈለግ ተከትለው ብዙ ዋንጫዎችን ማሳካት ችለዋል። ከእሳቸው በኋላ እንግዲህ የመጡት ቦብ ፔስሊ እና ጆ ፋገን የመጡት እነዚህ ሁለቱ አሰልጣኞች ደግሞ ማለት ነው በሊቨርፑል ታሪክ በጣም ብዙ ዋንጫ ያነሱ አሰልጣኞች ናቸው እና ለነሱ መሰረትን ጥሎ የሄደው እንግዲህ ቢል ሻንክሊ ነው። ቢል ሻንክሊ፣ ቦብ ፔስሊ የቢል ሻንክሊን ፈለግ ተከትሎ ነው። ከሱ ስር ነው የነበረው። ይሄ boot room የሚባል ነበረ፣ አሰልጣኞች ብቻ የሚሰበሰቡበትና እዛ ውስጥ የነበረ ነው። ቦብ ፔስሊ የቢል ሻንክሊን ሙሉ ነገርን ተከትሎ ነው እንግዲህ ያንን team ውጤታማ እንዲሆን ያደረገው። እንደውም የሆነ ቪዲዮ አለ ዩቲዩብ ላይ፣ እንደውም check አድርጉት እስቲ። ልክ ቢል ሻንክሊ የወጣ ጊዜ ማለት ነው፣ ከሊቨርፑል ማሰልጠኑን ያቆመ ጊዜ ሲነገር ማለት ነው፣ አብዛኛው ሰው አልሰማም ነበረ። እንዳሁኑ እንግዲህ social media ምናምን አልነበረም እና በሬዲዮ ወይም ደግሞ በቲቪ ነው ሲነገር የነበረ ነው። አብዛኛው ሰው አልሰማም ነበር ያንንና አንዳንድ ጋዜጠኞች ወጥተው ማለት ነው ደጋፊዎችን ሲጠይቁ ነበር፣ እዛው የሊቨርፑል ነዋሪዎችን ማለት ነውና በቃ ለየት ያለ reaction ነው ከነሱ የምታዩት። አብዛኛው ሰው አልሰማም ነበርና አላመነም ሁላ፣ ይሄ prank ነው የሚመስለው፣ አላምንም እያለ ሁላ ሲሄድ ነበርና ካላያችሁት እንድታዩት እመክራችኋለሁ። በጣም የሆነ ስሜቱ ለየት ያለ ስሜት ነው ከሰው የምታነቡትና በዛ ዙሪያ እንግዲህ አሁን documentary ሊሰራ ነው በቢል ሻንክሊ፣ ታላቁ የሊቨርፑል አሰልጣኝ። ምን ምን እንደሚይዝ እንግዲህ ወደፊት ቀስ ብሎ የሚታይ ነገር ይሆናል። ሲወጣ እኔም እስኪወጣ ጓጉቻለሁ። ልክ እንደሰማሁት እንግዲህ በጣም ነበር ደስ ያለኝ። ምክንያቱም ቢል ሻንክሊ ማለት በጣም ትልቅ አሰልጣኝ ነው። በሊቨርፑል ብቻ ሳይሆን በእግር ኳስ ታሪክ ራሱ ትልቅ ከሚባሉት አሰልጣኞች ውስጥ አንዱ እሱ ነው። እንግዲህ ሊቨርፑልን ከ1959 እስከ 1974 ድረስ ያሉትን አመታት እንግዲህ ወደ 15 አመታት ማለት ነው በሊቨርፑል ቆይታ አድርጓል። ክሎፕም ራሱ የቢል ሻንክሊ አርአያ ነው ነው የሚባለው። ሁለተኛ ጊዜ እንግዲህ ሊቨርፑልን እንደ አዲስ የመሰረተው ነው ተብሏል። ለሊቨርፑል ብዙ ነገሮችን ማድረግ የቻለ ነው። ክሎፕ ራሱ ከብዙ ጊዜ በኋላ እንግዲህ ፕሪሚየር ሊጉን እንድናሳካ አድርጎናል። ሻምፒዮንስ ሊጉን ያልበላነው ዋንጫ የለም በክሎፕ ስርና የእሱ አይነት ምትክ ነው ተብሎ የሚነገረው። በዚሁ አጋጣሚ በክሎፕ የመጨረሻ 6 ወራት ዙሪያ እንግዲህ ኔትፍሊክሶች documentary ሰርተዋል። በዛ ያ documentary ደግሞ በ2025 ነው እንግዲህ ለሚዲያ የሚቀርበው ተብሏል። ያም ራሱ ደስ የሚል ነገር ነው። የ2025 እንግዲህ የሊቨርፑል ጊዜ ሊሆን ነው ማለት ነው። ሁለት documentary ዎችን ቢያንስ የምናገኝበት ነው። አንደኛው የክሎፕ የመጨረሻ ጊዜ፣ ሁለተኛው ደግሞ በቢል ሻንክሊ ዙሪያ ያሉትን ነገሮች እንግዲህ በደንብ የምናይበት ነው። ትልቅ ነገር ይሆናል ብዬ አስባለሁ። ሌላኛውን የመጨረሻው የያዝኩላችሁ መረጃ ደግሞ አንድ ተጫዋች ሞሳላ 2 ዓመት ኮንትራት ፈርሟል ብሏል። ይህ ተጫዋች ደግሞ የቀድሞ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ የሆነው አጉዌሮ ነው። በማንቸስተር ሲቲ እንግዲህ ብዙ ጎሎችን ማስቆጠር ችሏል። Top አራት አምስት ውስጥ ያለ ነው። በፕሪሚየር ሊጉ ራሱ ብዙ ጎሎችን በማስቆጠር ትልቅ ነገርን መስራት ችሏል በማንቸስተር ሲቲ። በተለይ ደግሞ የ2012 ነው ዋንጫ በሚበሉበት ሰዓት ማለት ነው አጉዌሮ የምትለው moment እንዲያሳኩ ያደረገ ነው። የማንቸስተር ሲቲ የመጀመሪያው የፕሪሚየር ሊግ ዋንጫ ሲያነሱ ከብዙ ጊዜ በኋላ እንግዲህ የእሱ አስተዋጽኦ ከፍተኛ ነበረ እና ዛሬ ላይ በተናገረው መሰረት እንግዲህ ባሉኝ መረጃዎች ሞሳላ በሊቨርፑል የሚያቆየውን የ2 ዓመት ኮንትራት ፈርሟል ብሏል። እንግዲህ ምን ያህል ታማኝ ነው የሚለው ነገር ራሱ አንድ አጠያያቂ ነገር ነው። ምክንያቱም አንደኛ የቀድሞ የሊቨርፑል ተጫዋች ቢሆን ኖሮ ቢያንስ የሆነ ነገር ሰምቶ ነው ይባላል። ይሄ የቀድሞ የማንቸስተር ሲቲ ተጫዋች ነው። በእርግጥ በፊት ማንቸስተር ሲቲ ከመምጣቱ በፊት ሊቨርፑልን እወደው ነበረ፣ የሊቨርፑል አድናቂ ነበርኩኝ፣ ሊቨርፑል ብጫወት ደስ ይለኝ ነበረ ብሎ ተናግሯል። ነገር ግን ያ መናገሩ ደግሞ ትክክለኛ መረጃ ያገኛል ተብሎም ደግሞ አይጠበቅም። ግን ትክክለኛ መረጃ ከሆነ ይህ ለሊቨርፑል እንግዲህ ትልቅ ዜና ነው። ምክንያቱም ሶስት ተጫዋቾች ናቸው አሁን ላይ በኮንትራት ዙሪያ እንግዲህ ትልቅ ጥያቄ ምልክት ውስጥ የገቡት። በሊቨርፑል ይቆያሉ አይቆዩም የሚለው ነገር ራሱ አሳሳቢ የሆነው ማለት ነውና ሞሳላ በሊቨርፑል ቤት የሚያቆየውን ኮንትራት ከፈረመ እንግዲህ ከሶስቱ ከበድ የሚለው እንግዲህ የእሱ ነው አስቸጋሪ የሚያደርጉ። ምክንያቱም ከደሞዝ አንጻር እንኳን ስንመለከተው ከፍተኛ ደሞዝ ተከፋዩ እሱ ስለሆነ፣ በባለሀብቶች ደግሞ የሊቨርፑል ባለሀብቶች ደግሞ Moneyball የሚባለውን system ስለሆነ የሚጠቀሙት ብር ላይ በጣም ብዙ ክርክር ማድረጋቸው አይቀርምና የእሱ የሚፈርም ከሆነ ሌሎቹ ቢያንስ ትንሽ ቀለል የሚል ይመስለኛል። በተለይ ደግሞ የቫንዳይክ ከሞሳላህ አንጻር ሲታየው የቫንዳይክ ትንሽ ቀለል ይላል የእሱን ውል ለመዝጋት። የአርኖልድ ለየት ያለ ጉዳይ ነው። ብዙ ነገሮችም እየተነሱበት ነው ያለው። እንግዲህ የእሱ ቀጣይ የሚፈጠረውን መመልከት ነው። የሞሳላ ነው በጣም ትልቅ ውሳኔ የሚያስፈልገው እና ትክክለኛ መረጃ ከሆነ ያገኘው አጉሮ ማለት ነው ትልቅ ዜና ነው ለሊቨርፑል፣ እንደ የገና ስጦታ በሉት። ምክንያቱም ሞሳላ በተለይ ደግሞ አሁን ላይ ባለው አቋም ስንመለከተው በጣም ጥሩ የሚባለን ጊዜ እያሳለፈ ነው ያለው ለሊቨርፑል ማለት ነው። ባደረጋቸው 23 ጨዋታዎች እንግዲህ 29 የጎል ተሳትፎ ማድረግ ችሏል። 16 ጎሎችን ማስቆጠር ችሏል። 13 assist ኦችን ማድረግ ችሏል በሁሉም competition ማለት ነው እና ሊቨርፑል አሁን ላለበት ደረጃ እንግዲህ ትልቁን አስተዋጽኦ እያደረገ ያለ ተጫዋች ነው። በእርግጥ የራሱ የሆነም አንዳንድ negative የሚነሳባቸው ነገሮች አሉ። በተለይ ደግሞ ተከላካይን መለስ ብሎ በማገዝ ሁኔታ ማለት ነው። ነገር ግን ፊት ለፊት ላይ ደግሞ እሱ የሚገባውን ነገር እያደረገ ያለ ነው። ከእሱ የሚጠበቀውን ነገር እያደረገ ነው ያለውና ቢያንስ ቢያንስ እንኳን ማለት ነው ከዚህ በኋላ ሊቨርፑል አሁን 2 ዓመት የሚቆይ ከሆነ የ2 ዓመት በዚህ 2 ዓመት ውስጥ ለሱ ሁነኛ ተተኪ ራሱ ለማግኘት ማለት ነው በተረጋጋ ሁኔታ መስራት ይችላል። በተለይ ደግሞ የ sporting director ኡ፣ አጠቃላይ አመራሩ ከላይ ያሉት ማለት ነው፣ አዲስ እንደመሆናቸው መጠን፣ የ coaching staff ኡ አዲስ እንደመሆናቸው መጠን የተረጋጋ ተረጋግተው ለማሰብ የእሱን ምትክ ለማግኘት ራሱ የሚመቻቸው ይመስለኛል። እንደዚሁም የሁለቱም ራሱ የቨርጅል ቫንዳይክም የአርኖልድም ራሱ ቢያራዝሙላቸው፣ ቢያንስ በትንሽ 2 ዓመት እንኳን ቢያራዝሙላቸው ቀጣይ በእነሱ ቦታ ላይ ማንን እናምጣ፣ ምን እናደርግ፣ ምን አይነት system እናብጅ የሚለውን ነገር ለማሰብ፣ ተረጋግተው ለማሰብ የሚመቻቸው ይመስለኛል። ስለዚህ ያራዝሙላቸዋል ብዬ ተስፋ አደርጋለሁ ከአርኖልድ በስተቀር ማለት ነው። የቫንዳይክም የሞሳላም እንግዲህ ይራዘማል ብዬ አስባለሁ። Even ግን ባይራዘም ራሱ በ January ከየትኛውም ክለብ ጋር እንደማያነጋገሩ ግን በእርግጠኝነት መናገር እችላለሁ። ምክንያቱም እንደ ትልቅነታቸው፣ ክለቡም ትልቅ እንደመሆኑ መጠን ገና ከአሁኑ 6 ወር እየቀረው ከሌላ team ጋር ፈርመው ሌላ ወሬዎችን ማስነሳት ስለማይፈልጉ ማለት ነው። ከዚህ በፊትም እንግዲህ በሰራሁላችሁ ቪዲዮዎች ይህንን ነው ያለኝ አስተያየት ማለት ነው። ይህንን ተመሳሳይ አይነት ነገር ነው የተናገርኩት። አሁንም ቀጣይም እንደዛ ይሆናል ብዬ አስባለሁ። ሞሳላም እንግዲህ ፈርሟል ብሏል። እንግዲህ ይፋዊ መረጃ እስከሚመጣ ድረስ ጭምጭምታ በሚለው ነገር ልንይዝ የምንችለው፣ ምክንያቱም የተረጋገጠ ነገር እስከሌለ ድረስ ምንም ነገር ሊፈጠር ይችላል። ፈርሟል ተብሎ ራሱ ለሌላ ክለቦች የፈረሙ ከዚህ በፊት ስላየን ማለት ነውና ይህንን ዜና ግን እውነት ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ለአሁን ይዤላችሁ የመጣሁት መረጃዎች እነዚህን ይመስላሉ። ከማጠናቀቂ በፊት ግን ከእናንተ የመጣውን comment አንብቤ ያለኝን ምላሽ ልስጥና አበቃለሁ። ሀብታሙ የተባለ አንድ አድማጫችን ምንድን ነው ያለው? በጥር ላይ ሶስት ተጫዋቾች ካላስፈረምን ዋንጫው የቼልሲ እንደሚሆን መገመት አይከብድም ብሏል። ሶስት ተጫዋቾች በ January ትንሽ አይከብድም? ሶስት ተጫዋቾች ብዙ ጊዜ በሊቨርፑል አንድ ወይ ሁለት ተጫዋች ነው በ January ሲፈርም ያየነው። በተለይ ደግሞ አንድ ተጫዋች ብዙ ጊዜ ሲፈርም አይተናል። ወሳኝ የሚባል ይሄ ጨዋታን ሊቀየር የሚችል ሲፈርም አይተናል። እነ ሉዊስ ዲያዝ፣ ኮዲ ጋክፖ፣ ቨርጅል ቫንዳይክ፣ ወደኋላ መለስ ካልንም ደግሞ ሱዋሬዝም በ January ነው የፈረመውና አንዳንድ ተጫዋቾች ይፈርማሉ። ሶስት ተጫዋች ግን በጣም ከባድ ነው የሚሆነው። ምናልባት መሀል ላይ የግራቨንበርችን ቦታ የሚተካ ከተገኘ ወይም ደግሞ ተከላካይ ላይ እንኳን የሚያመጡ አይመስለኝም። እስካሁን ድረስ በደንብ ሊቨርፑል ስም እየተያያዘ ያለው ፊት ለፊት ላይ ነው፣ አጥቂ ስፍራ ላይ ነው እየተያዘ ያለው። እና ምናልባት ከዚህ ቀደም ብዙ ጊዜ ሊቨርፑሎች የሚያመጡት January ላይ አጥቂ ነው። ምክንያቱም አንደኛ more energy ይዘው የሚመጡ ናቸው ፊት ለፊት ላይ። አሁን ልክ እንደ ዲያዝ የመጣ ሰዓት ካስታወሳችሁት በጣም energy የነበረው team ነው የሆነው። በመጣ ሰዓት ብዙ ነገሮችን ማድረግ ችሏልና ምናልባት energized የሚያደርግ ፊት ለፊት ላይ ሊያመጡ ይችላሉ ብዬ አስባለሁ። ካመጡ አንድ ቢያመጡ ነው፣ አንድ ደግሞ በውሰት ሊያመጡ ይችላሉ እንጂ ሶስት ተጫዋች በ January ከባድ ነው። ምክንያቱም totally እንትኑን shift የሚያደርግ ነው የሚሆነው እና ያ የሚሆን አይመስለኝም። በዛ ላይ ደግሞ በ January ውድ ነው፣ ተጫዋቾች ውድ ነው የሚሆኑት። ምክንያቱም ጨዋታ ከላቲን አሜሪካ ሊመጣ ይችላል። ምክንያቱም ላቲን አሜሪካዎች በዚህ ሰዓት ወደ አሜሪካ ላቲን አሜሪካዎች እንትን የሚያደርጉበት ነው። በዚህ ሰዓት ይጨርሳሉ፣ የ season ኣቸው የሚጨርሱበት ነው። በተለይ ብራዚል አሁን season ኡን የሚጨርሱት እዚህ ላይ ነው። አሜሪካም እንደዚሁ season ኣቸው የሚጨርሱት አሁን ላይ ነው። አርጀንቲናም እንደዚህ ሊጨርሱ ይችላሉ ነው። ምናልባት ከዛ የሚያመጧቸው ተጫዋቾች ካልሆኑ አውሮፓ ላይ እንግዲህ በግማሽ season ላይ ብዙ ጊዜ ተጫዋቾች አይለቀቁም። ከተለቀቁም ውድ ነው የሚሆኑትና ሶስት ተጫዋቾች ያመጣሉ ብዬ አላስብም። አዲ በሰጠው አስተያየት ደግሞ ጎሜዝ፣ ሲሚካስ፣ አርኖልድ፣ ሮበርትሰን፣ ኳንዛም ወጥተው በምትካቸው ሌሎች መምጣት አለባቸው ብሏል። እነዚህ ተጫዋቾች እንግዲህ የአርኖልድ ጉዳይ ካልሆነ በስተቀር ሲሚካስ ሊወጣ ይችላል። ሌሎቹ ግን የሚወጡ አይመስለኝም። ምክንያቱም ኳንዛም በሊቨርፑል ቤት አሁን በቅርብ ነው ኮንትራት የፈረመው። ዘንድሮ እንደውም የ confidence ጉዳይ ነው እንጂ አቅሙ እንዳለ ከዚህ በፊት አይተነዋል። ዘንድሮ ነው እንግዲህ በ confidence የተቸገረው እንጂ አምና ጥሩ የሚባል ጊዜን ማሳለፍ ችሏል። ጎሜዝም ትክክለኛው ገንዘብ ከተገኘ ምናልባት ሊወጣበት የሚችልበት chance አለ። እንደውም ከኒውካስል ጋር ራሱ ተስማምቶ ነበር ሊቨርፑል በ45 ሚሊዮን ፓውንድ ለጎርደን እንደ ቅያሬ አይነት ነገር በሚል ማለት ነው። ከሮበርትስና ከሲሚካስ እንግዲህ አንዳቸው መውጣታቸው አይቀርም፣ በእርግጠኝነት መናገር የሚቻለው ከሁለት አንዱ ይወጡና ሌላ እዛ ቦታ ላይ ወጣት 23 24 ቤት ማምጣታቸው አይቀርም ብዬ አስባለሁ። ከብዙ ተጫዋቾች ጋር ስማቸው እየተያዘ ነው። ከበርንማውዙ ተጫዋች ጋር፣ ከወልቭስ ተጫዋች ጋር፣ ሌላም ከሮቢንሰን ጋርም ስሙ እየተያዘ ነው ሊቨርፑልና ምናልባት ከነዚህ ውስጥ ሊመጡ የሚችልበት chance ይኖራል ብዬ አስባለሁ። የአርኖልድ ጉዳይ ግን እንግዲህ በእርግጠኝነት መናገር አይቻልም። እሱ የሚወጣ ከሆነ ምናልባት ጎሜዝም ኳንዛም ላይለቁ የሚችሉበት chance አለ። ምክንያቱም በአንዴ ሁሉንም መቀየር ስለማይቻል ማለት ነው። ሌላኛው ደግሞ የተሰጠው አስተያየት ሀሰን ነው። የቼልሲ ግስጋሴ ሰላም ነስቶኛል ኤቨርተን ካላስቆማቸው በስተቀር ብሏል። ቼልሲዎች አሪፍ የሆኑ ነው የመጡት። እንደውም ከተጠበቁ በላይ ነው እየሰሩ ያሉት። የእነሱ ጥሩነቱ ደግሞ ምንድነው? ተጫዋች ቢጎዳባቸው ራሱ ያን ያህል ተጫዋች የተጎዳባቸው አይመስሉም። ምክንያቱም በጣም ብዙ ናቸው ያላቸው፣ በየቦታው ሶስት ሶስት ተጫዋች ሳይኖር ይቀራል። በኢሮፓ ሊግ የሚጫወተውና በፕሪሚየር ሊግ የሚጫወተው የተለያየ ቡድን ነው። አምና ሊቨርፑል ሲያደርግ የነበረው ነበር፣ ግን ያን ያህል ደግሞ እንደዚህ እንደ ቼልሲ ደግሞ የተመቸው አልነበረም። ብዙ ተጫዋቾች ሲቀየሩ ነበር። እስከ 10 9 ተጫዋቾች ከፕሪሚየር ሊጉ ከተጫወተው የተለየ team ይዞ ሲገባ ነበረ ክሎፕ አምና። ግን ወጣቶችንም እያስገባ ነው። እንደ ቼልሲ የተመቻቸ ቡድን አይደለም። በቼልሲ ጉዳይ ካነሳን አይቀር አሁን በቅርቡ በወጡ መረጃዎች፣ ቀን ላይ አካባቢ በወጣ መረጃ ማለት ነው፣ ሙድሪክ እንግዲህ በአበረታች እጽ ተጠርጥሮ ከጨዋታዎች ታግዷል ተገኝቶበታል በሚል። እሱ ግን አውቄ የወሰድኩት ምንም አይነት ነገር የለም ብሏል። የእሱም ውሳኔ የሚታይ ነገር ነው። ግን እሱ ራሱ ወጥቶ ቢሆን በጣም ብዙ ብዙ ተጫዋቾች አሏቸው የእሱን ቦታ cover የሚያደርጉ፣ ፊት ለፊት ላይም ቢሆን መሀል ላይም ቢሆን እንደውም ትንሽ የሚታመው ተከላካይ መሀል ተከላካዩና በረኛው ነው ቼልሲ የሚታመው። ዋንጫ ላለማንሳት ካደረገው ራሱ በረኛው በእግር የመጫወት ብዙም አይደለም። በተለይ ደግሞ የሚያስጨንቀው ተጫዋች ከተገኘ የሚባል ተብሎ ይታማል። ምናልባት መሀል ተከላካይና የበረኛው ጉዳይ ካልሆነ በስተቀር ሌላው በጣም ብዙ ተጫዋቾች አሏቸው። ጥሩ ጥሩ የሚባሉ ተጫዋቾች አሏቸው። ፊት ለፊት ላይ ራሱ ብዙ አማራጮች አሏቸው። መሀል ላይም ብዙ አማራጮች አሏቸው። ያስፈራል አካሄዳቸው። ግን የሆነ ሰዓት ላይ ደግሞ እንዳይንገዳገዱ መጠርጠር ነው። ምክንያቱም ሁሉም የሆነች የሆነች ቦታ ላይ ነው እየተንገዳገደ ያለው። ሊቨርፑልም አሁን እነዚህ ሁለት ተከታታዮች ጨዋታዎች ነጥብ ጣለ እንጂ ከዛ በፊት አሪፍ ነው የነበረው። ቼልሲዎች ደግሞ በአንጻሩ በተከታታይ ጨዋታዎችን እያሸነፉ ነው ያሉት። ቀጣይ ከኤቨርተን ጋር የሚያደርገው ጨዋታ እንግዲህ ከባድ ይሆናል ተብሎ ይጠበቃል። ከሊቨርፑል ጨዋታ በፊት ስለሆነ የሚያደርገው የኤቨርተንን ጨዋታ የሚያሸንፍ ከሆነ እንግዲህ በአንድ ነጥብ በልጦን አንደኛ ላይ ይቀመጣል። ግን ኤቨርተኖች ነጥብ ያስጥላሉ ብለን ተስፋ እናደርግ። የአርሰናልም እንግዲህ ነጥብ አስጥሎታል። በዛ ላይ በሜዳቸው ስለሆነ ጥሩ ይጫወታሉ ብለን ተስፋ ማድረግ ነው። በመጨረሻ የምንመለከተው ሳላ የሰጠውን አስተያየት ነው። ትሬንት አሌክሳንደር አርኖልድን የምትንቁ ሰዎች ትገርሙኛላችሁ። የዘመናችን ምርጥ passer፣ ምርጥ የጎል እድል ፈጣሪ ነው። ስሜታዊ የሆናችሁ በአንድ ጨዋታ አቋም ወረደ ብላችሁ አይጠቅምም አትበሉ። ልክ እንደ አዲስ ደጋፊ ለአመታት በድንቅ ሁኔታ የጠቀመንን የቅጣት ምት specialist የነበረን ተጫዋች አይጠቅምም አትበሉ ነው እያለ ያለው። እዚህ ጋር ምን አለ መሰለም፣ passer ነቱን እኔ አሁን passer በጣም የሚገርም passer ነው። በፕሪሚየር ሊጉ ከታዩ ምርጥ የ fullback ሆኖ passer ምርጥ assist አድራጊ የለም። በተለይ በተከላካይ እኮ ከሮበርትሰን ጋር እኮ ነው የሚፎካከሩት ለአንደኝነት እንጂ ሌላ ማንም የሚበልጣቸው የለም። የሚገርም passer ነው። Long pass ኡ የሚገርም ነው። Short pass ኡም የሚመታቸው ቅጣት ምት መቺነቱም በጣም ጎበዝ ነው። ነገር ግን እዚህ ጋር አንድ ነገር ምን አለ መሰለ፣ እንደኔ ምልከታ የእሱ passer ነት ወይም ደግሞ ቅጣት ምት መቺነት ወይም ደግሞ ለሊቨርፑል ያለውን አስተዋጽኦ አይደለም እየካድኩ፣ መካድ አይቻልም እሱን ነገር፣ እሱንም እየወቀስኩ አይደለም። ነገር ግን ምን አለ መሰለህ፣ ቦታው የሚጫወተው ተከላካይ ነው። ተከላካይ እስከሆነ ድረስ ደግሞ ማለት ነው ከምንም በፊት ተከላካይነቱን ማየት መቻል አለበት። አሁን የፉልሃም ጨዋታ ላይ እኮ እንትን ያለን ምንድነው ታውቃለህ? ወደኋላ አለመመለሱ ነው። ቢያንስ የራሱን ቦታ ማስጠበቅ መቻል አለበት፣ ወይም ደግሞ የያዘውን ተጫዋች መከተል መቻል አለበት። አንዳንድ ጊዜ እኮ በይቺ ለትንሽ ሰከንድ ሳት የሚያደርገው ነገር አለ፣ የሆነ ፍዝዝ የሚለው ወይም ደግሞ ያለበትን ቦታ የሚያውቅ እስከማይመስል ድረስ ማለት ነውና ከኋላው መጥቶ ከዚህ በፊትም ራሱ እኮ ብዙ ጎሎች በሱ በኩል ሲቆጠሩ የነበር ምንድነው፣ cross ሲደረግ ከኋላ የሚመጣውን ሰው አይመለከትም፣ ከኋላ የመጣው ሰው ያገባበታል። ባለፈውም ሮቢንሰንም ራሱ pass አድርጎት ነው የሄደው። Pass አድርጎት እየሮጠ ሄደ። ከዛ ደግሞ pass ተቀብሎ ሌላ cross አድርጎ assist ማድረግ ቻለ ሮቢንሰን ማለት ነውና at least መከተል መቻል ነበረበት ነው። እና አንዳንድ ጊዜ የሚቆመው ነገር አለ። ይሄ pass ኦቹ ራሱ አንዳንድ ጊዜ እኮ ቸልተኛ የሚሆንበት ጊዜ አለ። የትናንትና ጨዋታ ላይ ብቻ አይደለም፣ ከዚህ በፊት በነበረው ጨዋታ ላይ ራሱ ብዙ pass ኦችን ሲሳሳት የነበረው የሆነ physical ኡን ስታየው ቸልተኝነት፣ የመዳከምም ምንም ያለመምሰልም ነገር አለ። በዛ ላይ ደግሞ ምን አለ መሰለ፣ ጨዋታውም አሁን ከሌላ ሀገር የመጡ ተጫዋቾች ቢሆኑ እንደዛ ያደረጉት ያን ያህል ላይሰማ ይችላል። ግን እዛው ሊቨርፑል ውስጥ ያደገ፣ ሊቨርፑል ምን ማለት እንደሆነ ጠንቅቆ የሚያውቅ፣ ከልቡ የሊቨርፑል ደጋፊ የሆነ በነጄራርድን እያየ ሄደ ተጫዋች ደግሞ ከእንደዚህ አይነት ነገር አትጠብቁም። ከዚህ የተሻለ ነገር ነው የምትጠብቀው። በዛ ላይ አምበል ለመሆን ለሚፈልግ ተጫዋች ማለት ነው ከዚህ የበለጠ ነገር ማድረግ መቻል አለበት። አሁን የጄራርድን ካየው እኮ እሱም ተነሳስቶ ሌሎችንም ሲያነሳሳ እኮ አይተናል አይደል? እንደዚህ አይነት ነገር ስለሚጠበቅ ነው እንጂ የእሱ የሚሰጠውን ግልጋሎት ተንቆ አይደለም፣ ወይም ደግሞ ተትቶ አይደለም፣ አለማስታወስም አይደለም።
በጣም የሚገርም ነው። በዛ በኩል በቀኝ fullback ላይ ማለት ነው እንደሱ አይነት ተጫዋች አላየንም እስካሁን ድረስ፣ ወደፊት የምናይ አይመስለኝም። እንግዲህ በዛ ዙሪያ ነው እንደኔ አስተያየት። እንግዲህ ያላችሁን አስተያየት ደግሞ እናንተም comment section ላይ በመጻፍ አሳውቁን። በነገስ ምን አይነት አሰላለፍ ይዘን ልንገባ እንችላለን፣ ማን ተጫዋች ሊገባ ይችላል የሚለውን comment section ላይ በመጻፍ አሳውቁን። አሁን እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።